ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ እና የተከበራችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት፣ ሁላችሁም በእግዚአብሔር ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በዚህ ዕለት በዚህ ሰዓት በረድኤቱ በቸርነት ጠብቆ ሁላችንንም ከልዩ ልዩ ፈተና ሰውሮ በዚህ ዕለት ከያለንበት የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለዘመነ ትንሣኤ አደረሳችሁ አደረሰን። ደከም ብሏችኋል? ደክሟችኋል? እሺ፣ እንግዲህ ዛሬ ያው ፈቃዱ ሆኖ ከእናንተ ጋር እንድናረፍድ፣ ከእናንተ ጋር እንድንገለገል እግዚአብሔር ፈቅዶ ያው በዚህ ዕለት እንገኛለን። ሁሉም በሱ ፈቃድ ነው የሚሆነውና እግዚአብሔር የፈቀደው ሰዓቱም ጊዜውም ወቅቱም እቅዱም ፕላኑም ሁሉ የእሱ ነው፣ የኛ አይደለም። ስለዚህ ይህን አድርጎ በዚህ ሁላችንም በአንድነት አብረን በፊቱ ቆመን እንድንገለገል ይችን ዕለት ይችን ጊዜ የባረከልን አምላካችን እግዚአብሔር የተመሰገነ ይሁን። ተንሥአ ወአንሥአ ኵሎ ሙታነ፣ ክርስቶስ ተነሳ ሙታንንም አስነሳ። ታላቁ የቤተክርስቲያናችን ሊቁ ቅዱስ ያሬድ በዛሬው መዝሙሩ በየዕለተ ሰንበት በእያንዳንዱ ቀን የራሱ የሆነ ወቅቱን ጊዜውን የተመለከተ መዝሙር አለው ቅዱስ ያሬድ እና ዕለቱን ትንሣኤውን የተመለከተ የዘመረው መዝሙር በዛሬው ዕለት የሚዘመረው ተንሥአ ወአንሥአ ኵሎ ሙታነ፣ ተነሳ ሙታንንም አስነሳ ይላል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ ዘመነ ትንሣኤው በዓለ 50ው በየዕለቱ የሚነገርበት፣ ከሙታን ተለይቶ የተነሳበት፣ በስልጣኑ ማንም መቃብር ሳይከፍትለት፣ መግነዝ ሳይፈቱለት በራሱ ስልጣን፣ በራሱ ኃይል፣ በራሱ ፈቃድ ሁሉ የሚቻለው፣ ሁሉን ማድረግ የሚችል እሱ ብቻ ነውና ተነስቶ እኛንም አስነስቶናል ማለት ነው። እኛ ተነስተናል፣ ክርስቲያኖች አሁን ተነስተናል፣ ተነስተናል። የሰዎች ትንሣኤ ገና የስጋ ትንሣኤ፣ የሕሊና ትንሣኤ ይባላል። የስጋ ትንሣኤ ክርስቶስ የተነሳው የስጋ ትንሣኤ ነው። በለበሰው ስጋ ሞትን ድል አድርጎ ተነስቷል አይደል? ስጋን ተዋሂዶ መለኮታዊ ባህሪ ከስጋ ጋር አንድ ሆኖ ፍጹም ሰው ፍጹም አምላክ ሆኖ በዚህ ዓለም ከኖረ በኋላ ያው ለእኛ በደል ሲል፣ ለእኛ ኃጢአት ሲል፣ እኛን ለመካስ፣ እኛን ከጠፋንበት ለመመለስ ሲል መከራ ተቀብሎ ስጋውን ቆርሶ ደሙን አፍስሶ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ተነስቷል። ይሄ የክርስቶስ ትንሣኤ ስጋ በስጋው ሞትን ድል አድርጎ ተነስቷል ማለት ነው። አሁን ቅዱስ ያሬድ እያለ ያለው ክርስቶስ ተነሳ፣ ከዛ ደግሞ ሙታንንም አስነሳ ይላል። አዎ እውነት ነው። ክርስቶስ በዘመነ ስብከቱ ያስነሳቸው ሙታን ነበሩ እና አልዓዛርን በአራተኛው ቀን ከሸተተ በኋላ አልዓዛር ና ውጣ ከመቃብር ብሎ አልዓዛርን ከመቃብር አውጥቶታል። የኢያኢሮስ የተባለውን ሰው ልጅ እንዲሁ ደግሞ ከሙት አስነስቷል። ነገር ግን ቅዱስ ያሬድ ከዚህ ላይ የሚያመሰጥረው ምን መሰላችሁ? ተነሳ፣ ሙታንንም አስነሳ ማለት ክርስቶስ ትንሣኤ ሥጋ ሲነሳ ሙታነ ሕሊና የነበርን እኛ ደግሞ ትንሣኤ ሕሊና አግኝተን ተነሳን ማለት ነው። ትንሣኤ ሕሊና ማለት ትንሣኤ ሕሊና ክርስቶስ በሥጋው ሲነሳ በመለኮታዊ ኃይል በመለኮታዊ ስልጣን ሲነሳ ሰዎች ደግሞ ወደፊት ይሄ ትንሣኤ ትንሣኤ ሥጋ እንደምንነሳ የሚያበስረን ትንሣኤ ነው። ጊዜውን ጠብቆ ዕለቱን ጠብቆ የሰው ልጅ ከፈረሰ ከበሰበሰ አመድ ትቢያ ከሆነ በኋላ እንደገና አካል ገዝቶ እንደሚነሳ መጻሕፍት ይገልጻሉ። ስለዚህ ክርስቶስ ሐዋርያው ቅዱስ ጳውሎስ እንደተናገረው ክርስቶስ በኩር ሆኖ የትንሣኤ የሚነሱ ሰዎች በኩር ነው፣ በኩረ ትንሣኤ፣ የትንሣኤ ሁሉ በኩር ሆኖ ክርስቶስ ተነስቷል። ከዛ በኋላ ደግሞ ሰዎች ይነሳሉ። ትንሣኤያቸው ግን የክብርም የሐሳርም ትንሣኤ ነው ይላል። የክብር ትንሣኤ ማለት በእግዚአብሔር ፊት የሚያቆም፣ ክብር የሚያሰጥ፣ ዓለም ሳይፈጠር ወደ ተዘጋጀው ወደ መንግሥተ ሰማያት ኑ ግቡ የአባቴ ቡሩካን የሚያስብል የክብር ትንሣኤ አለ። ነገር ግን ደግሞ የሐሳር ትንሣኤም አለ። ያ የሐሳር ትንሣኤ ደግሞ ለርግማን፣ ለመረገም፣ ከመከራ ወደ መከራ ለመተላለፍ የሚነሱ ትንሣኤም አለ። እግዚአብሔር አምላካችን በጎውን ትንሣኤ ያድለን። ስለዚህ ይሄ ወደፊት የክርስቶስ ትንሣኤ እኛን ትንሣኤ ሥጋ የሚያበስር መሆኑ አንዱ ምስጢር ሲሆን፣ በሌላ ግን እዚህ ላይ እያለ ያለው ቅዱስ ያሬድ ተንሥአ፣ ክርስቶስ ተነሳ ሙታንንም አስነሳ ማለት ለ5500 ዘመናት ያክል የሰው ልጅ በዲያብሎስ እግር፣ በዲያብሎስ ስልጣን፣ በኃጢአት ቀንበር ይኖር ነበር። ስለዚህ ይሄ የባርነት ዘመን ምንም በሕይወተ ሥጋ ቢኖር ሙታን ነው የሚያስብለው። በሕይወት እንደመኖር አይቆጠርም። በሕይወት እንደመኖር አይቆጠርም። አዎ። ስለዚህ ሙታነ ሕሊና በሕይወተ ሥጋ እያለን እኮ አሁን ብዙ የሞትን ሰዎች አለን አይደል? እየተንቀሳቀስን ነገር ግን ምንም አይነት ሕይወት የሌለን ማለት ነው። ሕይወት የሌለን፣ ከእግዚአብሔር ጋር ሊያገናኘን የሚችል ሕይወት ስራ የሌለን፣ በኃጢአት የምንኖር፣ በበደል የምንኖር ከሆነ ምንድን ነው ማለት ነው? የቁም ሬሳ ማለት ነው። ስለዚህ ከክርስቶስ ትንሣኤ በፊት፣ ክርስቶስ ሰው ከመሆኑ በፊት፣ ክርስቶስ ለእኛ መስዋዕት ሆኖ በቀራንዮ ላይ ተሰውቶ ዓለምን ከማዳኑ በፊት ሰው ሁሉ የቁም ሬሳ ነበረ ማለት ነው። ለምን? ከእግዚአብሔር ጋር የማይገናኙበት ጊዜ ስለነበረ፣ የጨለማ ጊዜ ስለነበረ፣ የመከራ ጊዜ ስለነበረ፣ የፍዳ ጊዜ ስለነበረ፣ ያ የመከራው ዘመን ሰዎች ሁሉ እንደ ሙታን ነበር የሚቆጠሩት። ምክንያቱም ሲሞቱ ስጋቸው ወደ መቃብር፣ ነፍሳቸው ደግሞ ወደ ሲኦል ትሄድ ስለነበረ፣ ይሄ በሕይወተ ሥጋም እያሉ ምንም አይነት የጽድቅ ስራ መስራት ስለማይቻልበት ያ ዘመን ሙታን ነበሩ ሁሉም ማለት ነው። አሁን ክርስቶስ ከሙታን ተነሳ፣ ሙታንንም አስነሳ ማለት እሱ ሞቶ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ሲነሳ የሰው ልጆችን ሁሉ ድህነት ሰጥቷል አይደል? ስለዚህ ያ እኛ ያገኘነው ድህነት ትንሣኤ ነው ማለት ነው። ከኃጢአት የተለየንበት፣ ከበደል የተለየንበት፣ ከጨለማ ወደ ብርሃን የተላለፍንበት፣ ከመከራ ወደ ደስታ የተሸጋገርንበት ስለሆነ ያ ለእኛ ትንሣኤ ሕሊና ይባላል ማለት ነው። ትንሣኤ ሕሊና በሕሊና የምንነሳው ከእግዚአብሔር ጋር ለመኖር ያገኘነው እድል እሱ ምን ይባላል? ትንሣኤ ልቡና ይባላል። ክርስቶስ በሥጋ ተነሳ፣ እኛን ደግሞ የሕሊና ትንሣኤ ሰጠን፣ በረከትን ሰጠን፣ ጽድቅን አደለን፣ ከእሱ ጋር ለመኖር የበቃን አደረገን። አዎ፣ በሕይወተ ሥጋ ሳሉ ሰዎች ሙታን እንደሚባሉ መጽሐፍ ቅዱስ ይገልጣል። በዚህ በማቴዎስ ወንጌል ምዕራፍ 8፣ የማቴዎስ ወንጌል ምዕራፍ 8 ላይ የምናገኘው አንድ ኃይለ ቃል አለ። የማቴዎስ ወንጌል ምዕራፍ 8 ከቁጥር 19 ላይ እንዲህ ይላል። አንድ ጸሐፊ ወደ እርሱ መጥቶ፣ መምህር፣ ወደምትሄድበት ሁሉ ልከተልህን አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መልሶ እንዲህ አለው፣ ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎችም ጎጆ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ይህ እንግዲህ ክርስቶስ በዚህ ዓለም ሲኖር እንደኛ የተንጣለለ ቤት አልነበረውም፣ ምቹ የሆነ ኑሮ አልነበረውም። ምክንያቱም የመጣው አዎ ከድሆች ጋር ከልደቱ ጀምሮ ስታዩት የተወለደው በበረት ነው። እንዲሁ በድሆች ሰፈር ነው የተወለደው፣ ከድሆች ነው የተገኘው። ይሄ የመጣው በኃጢአት የተጎሳቆለውን የሰው ልጅ ፈልጎ እንደመጣ፣ ባለጸጎችን ፈልጎ ሳይሆን፣ ጻድቃንን ፈልጎ ሳይሆን፣ ኃጢአተኞችን፣ በደለኞችን፣ ከጽድቅ የተራቆቱትን ፈልጎ እንደመጣ ለማጠየቅ፣ አዎ በዛ በተናቀ ቦታ፣ በተናቀ ሰፈር ድሃ ከሆኑ ሰዎች ተወለደ። ከዛ በኋላ በዚህ ዓለም በነበረው ቆይታም አዎ የራሱ የሆነ የሚለው ቦታ፣ ቤት፣ ንብረት አልነበረውም። ይህ እንግዲህ ለእኛ አብነት ሊሆነን ነው፣ እኛን ሊያስተምረን ነው። ምክንያቱም እያንዳንዱ ያደረጋቸው ተግባራት ሁሉ ለአብነት፣ ለካሳ ተብለው በቤተክርስቲያናችን አስተምህሮት ይገለጣሉ። ይቀጥልና ከዚሁ ላይ ምን ይላል መሰላችሁ? ከዚሁም ላይ ከደቀ መዛሙርቱም አንዱ ጌታ ሆይ አስቀድሜ ልሂድና አባቴን ልቅበር ፍቀድልኝ አለው ይላል። ጌታ ተከተሉኝ ሲላቸው ከሚከተሉት ሰዎች አሁን ለጊዜ በእግር ፍጻሜው ግን በአካል በግብር ምሰሉኝ ብሎ ተከተሉኝ ሲላቸው ከነሱ ከደቀ መዛሙርት መካከል አንዱ ጌታ ሆይ አለ፣ እባክህን አንድ ጥያቄ አለኝ። ጥያቄ ምንድን ነው አለው። እባክህን አሰናብተኝና አለ፣ አሰናብተኝና አባቴን ቀብሬ ልከተልህ አለው ይላል። እየሰማችሁ ነው? አባቴን ቀብሬ ልከተልህ ፍቀድልኝ አለው። ታዲያ በዚህ ጊዜ ምን አሉ መሰላችሁ? ኅድግዎሙ ለሙታን ይቅበሩ ምውታኒሆሙ፣ ሙታንን ሙታኖቻቸው ይቅበሯቸው፣ ተዋቸው፣ አንተ ግን ተከተለኝ አለው ይላል። አሁን ሙታንን ሙታን ይቅበሯቸው አለው ይላል። አሁን ሙታን ሙታን መቅበር ይችላሉ? ይችላሉ? ሙታን የሆነ ሬሳዎች ወጥተው ሬሳዎችን ይቀብራሉ? አይደለም። እያለው ያለው ተዋቸው፣ ሙታንን ሙታን ወገኖችህ ሙታን ዘመዶቻቸውን ይቅበሯቸው ማለት እነዚህ ሰዎች ከጽድቅ የተራቆቱ ሰዎች ነበሩ ማለት ነው። በእግዚአብሔር የማያምኑ ነበሩ ማለት ነው። ወንጌልን ያላመኑ ነበሩ ማለት ነው። ስለዚህ ሙታን የተባሉት ለዚህ ነው። በሕይወተ ሥጋ ግን አሉ፣ ይተነፍሳሉ፣ ሥጋ አላቸው፣ ነፍስ ከሥጋቸው ተዋህዳ አለች፣ አልወጣችም፣ ይንቀሳቀሳሉ፣ እንደ ሰውም የሰው መልክ ይዘው ይኖራሉ። ነገር ግን ሙታን ብሎ ጠራቸው እግዚአብሔር። ለምን? ምንም አይነት የጽድቅ ስራ በውስጣቸው ስለሌለ ማለት ነው። ስለዚህ በሕይወተ ሥጋ መኖር ብቻ ሕያው አያሰኝም ማለት ነው። ሰው በሕይወት እየተንቀሳቀሰም ሙት የሚያሰኘውን ተግባር ከሰራ ሙታን ይባላል። ስለዚህ ቅዱስ ያሬድ ክርስቶስ ተነሳ ሙታንንም አስነሳ ሲል እንዲህ አይነት በሕይወተ ሥጋ እያሉ በመከራ፣ በኃጢአት፣ በበደል፣ በርኩሰት ውስጥ ያሉትን በቅድስና የቅድስና ትንሣኤ እንዲያገኙ አደረጋቸው፣ አስነሳቸው። እሱ ተነስቶ አዎ ማስተዋልን ሰጣቸው፣ ጽድቅን ሰጣቸው፣ በረከትን አደላቸው ለማለት ነው። ስለዚህ ሙታነ ሕሊናን ሙታን ይቅበሯቸው፣ ተዋቸው፣ ሙታንን ሙታን ይቅበሯቸው ሲል ሰው በሕይወተ ሥጋ እያለ ሙታን ብሎ ክርስቶስ ጠርቷቸዋል። ሐዋርያው ቅዱስ ጳውሎስ አሁን ዛሬ በተነበበው መልእክታችን ላይ እንዲህ ይላል። የቆላስይስ መልእክት ምዕራፍ 3 ከቁጥር 1 ጀምሮ እስከ ፍጻሜው ነው የተነበበውና ትንሣኤውን የሚገልጽ ነው። በዚህ ውስጥ ያለው ነገር ይህንን የሰዎችን ትንሣኤ ከእግዚአብሔር ጋር እያገናኘ የሚናገረው ነገር አለ። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ሹ፣ የላይኛውን አስቡ፣ በምድር ያለውን ግን አይደለም። እናንተ ፈጽማችሁ ሞታችኋልና ሕይወታችሁ ከእግዚአብሔር ጋር በእግዚአብሔር ዘንድ የተሰወረች ናት ይላል።
አሁን እናንተ ከክርስቶስ ጋር ከተነሳችሁ ይላል። ክርስቶስ ተነስቶ በአባቱ ዕሪና በላይ እንደተቀመጠ ሁሉ እናንተም ከክርስቶስ ጋር ከተነሳችሁ ልክ እሱ ሄዶ በአባቱ ቀኝ እንደተቀመጠ ሁሉ እናንተም ምድራዊውን ያይደለ ሰማያዊውን ነገር አስቡ ይላል። ክርስቶስ ሰማያዊ ነው። ስለዚህ እኛ ደግሞ በክርስቶስ አምነን ክርስቲያን የሆንን ሰዎች ሰማያውያን ነን ማለት ነው። የክርስቶስ የሆነ ሁሉ የክርስቶስ ነው። ክርስቶስ ደግሞ ሰማያዊ ነው። ክርስቶስ በዚህ ዓለም ሕይወት ብቻ የሚኖር፣ በዚህ ዓለም የሚኖር ሳይሆን ዘላለማዊው የማያልፈውን የማይጠፋውን ሕይወት የሚኖር ነው ክርስቶስ። ስለዚህ ሰዎች እናንተም ከእሱ ጋር ተነስታችኋልና ከተነሳችሁ እሱ ተነስቶ በአባቱ ዕሪና እንደተቀመጠ ሁሉ እናንተም ምድራዊውን ሳይሆን ሰማያዊውን ቦታ ሹ ይላል። ቅዱስ ጳውሎስ ነው ይሄን የተናገረው። ስለዚህ አሁን ሙታን ሁነን ከሞትን ከተነሳን በኋላ ማለት ነው። አሁን ይሄ ክርስቶስ ተነስቶ እኛን ካስነሳን በኋላ ያለን ክርስቲያኖች ክርስቶስ ልክ አርጎ በአባቱ ዕሪና በሰማያዊ ክብሩ እንደተቀመጠ ሁሉ እናንተም የሕሊና ትንሣኤ ተነስታችኋልና፣ የሕሊና ትንሣኤ ተነስታችኋልና ሰማያዊውን ቦታ እንጂ እንደ ቀድሞ ምድራዊውን ነገር አታስቡ ይላል። በዚህ በመጽሐፈ ኪዳኑ ላይ በሰማይ የሀሉ ልብክሙ፣ ልቡናችሁ በሰማይ ይኑር ይላል። ምን ማለት ነው? ሰማያዊውን ነገር አስቡ ማለት ነው። ሁል ጊዜ ሰማያዊውን ቦታ አስቡ። ለምን? ምድራውያን አይደለንም እኛ። ቅዱስ ጳውሎስም እንደተናገረው እኛ ቤታችን በዚህ ሳይሆን አገራችን በምን ነው ይላል? አገራችን በሰማይ ነው ይላል። አያችሁ፣ አገራችን በሰማይ ነው። ሰው በዚህ ዓለም አገር የለውም። በዚህ ዓለም ለተወሰነ የኩንትራት ጊዜ የኩንትራት ቦታ ነው። ይሄ ቦታ የኪራይ ቤት ማለት ነው። የሚያከራዩ ሰዎች በሚፈልጉ ሰዓት ያከራዩናል፣ ሲፈልጉ ደግሞ ሊያስወጡን ይችላሉ። አዎ፣ ስለዚህ ያ ቤት ተከራይተን ምንም ያማረ ቤት ቢሆን፣ ምንም መልካም ቤት ቢሆን፣ የሚያስደስት ቤት ቢሆን የሰዎች ቤት ነውና የኛ ስላልሆነ አንድ ቀን እንለቀዋለን። ያን ቤት የኛ አይደለም። የኛ ቤት ስላልሆነ፣ ቤታችን ስላልሆነ የግድ ባለቤቱ መጥቶ ሊያስለቅቀን ይችላል፣ ያ ቤት ንብረቱ ስለሆነ። ስለዚህ ይህም ዓለም እንደዛው ነው። ይህ ዓለም የኛ አይደለም። ለጊዜው የኩንትራት ዓለም እንጂ፣ የኩንትራት ቦታ እንጂ እኛ ሀገራችን በሰማይ ነው ይላል ሐዋርያው ቅዱስ ጳውሎስ። ለዚህም ነው እኮ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ እኔስ አለ፣ እኔስ በዚህ ዓለም ከመኖር ይልቅ ይላል ወደ እግዚአብሔር እፈቱሰ እፍልስ ወእትፈለጥ እምዝንቱ ዓለም ወአሀሉ ኀበ ክርስቶስ፣ ከዚህ ዓለም በሞት ተለይቼ ከእግዚአብሔር ጋር ብኖር ይሻላል ይላል። ለምን? ከዚህኛው ያ የተሻለ ይመስለኛል እና ለመሄድ እናፍቃለሁ ይላል ጳውሎስ። ለመሄድ እናፍቃለሁ። ለምን? ይሄ ጊዜያዊ ቤት ነው፣ ያ ግን ሰማያዊ ቦታ ስለሆነ ይላል። ስለዚህ ይሄ ምድራዊ ቤት መቼም እንደምታውቁት በብዙ ነገር ተጠግኖ ነው፣ እንዲያውም አይሞላም። በብዙ ነገር ተጠግኖ፣ በብዙ ነገር ብዙ ውጣ ውረድ አለው፣ ብዙ ድካም አለው። ስንሰራው ያደክመናል፣ ከዛ ደግሞ መልሶ ያረጃል፣ ከዛ ይፈርሳል፣ እንደገና እንሰራለን። እንደዚህ ስንኖር ነው የሚኖረው፣ ዘላለማዊ ቤት ስላልሆነ ማለት ነው። ግን ጳውሎስ የሚለው የሰው እጅ ያልሰራው ሰማያዊ ቤት አለን ይላል። የሰው እጅ ያልሰራው፣ በዚህም ጊዜ ይፈርሳል የማይባል፣ ያረጃል የማይባል ዘላለማዊ የሆነ ቤት አለን ይላል። ታዲያ ከዚህ ላይ እናንተ ከክርስቶስ ጋር ከተነሳችሁ ይላል፣ ክርስቶስ በአባቱ ዕሪና በሰማያዊ ስልጣኑ፣ በመለኮታዊ ስልጣኑ፣ በክብር በዙፋኑ እንደተቀመጠ ሁሉ እናንተም ይላል ሰማያዊውን ነገር አስቡ፣ ሰማያዊውን ነገር ሹ። ወረድ ይልና ቅዱስ ጳውሎስ አሮጌውን ሰው ከስራው ሁሉ ጋር ተዉት ይላል። አሮጌውን ሰው ከነ ክፉ ስራው ተዉት። ወልበስዎ ለሐዲስ ብእሲ፣ ነገር ግን አዲሱን ሰው ከነ መልካም ስራው ልበሱት ይላል። አሁን አሮጌ ሰው የተባለ ምን ይመስላችኋል? አሮጌ ሰው የተባለ በዛ በኃጢአት የኖርነው ሕይወታችን ማለት ነው። ስለዚህ ያ አሮጌውን ሰውነት፣ አሮጌውን ኑሮ፣ አሮጌውን ሕይወት ከነ ክፋቱ፣ ከነ ማንነቱ፣ ከነ መጥፎ ስራው እዛው ተውት። ነገር ግን እናንተ አዲሱን ሰው ልበሱት ይላል። አዲሱ ሰው ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። አዎ፣ ያደሰው የቅድስና ሕይወት ነው። እንግዲህ የአዲሱን ነገር፣ አዲሱን ሕይወት መልበስ ያስፈልጋል። አዲስ የንስሐ ሕይወት መልበስ፣ አዲስ የጽድቅ ሕይወት መልበስ ያስፈልጋል። ያ አሮጌው እግዚአብሔርን ሲያስቀይም የነበረ፣ በኃጢአት ይኖር የነበረ፣ በበደል ሲኖር የነበረ፣ አዎ፣ ያንን መጥፎውን ሕይወት፣ ያን መጥፎውን ሕይወት ትታችሁ ነገር ግን አዲሱን ልብስ ልበሱ ይላል። አዲሱን ሕይወት ለእናንተ አድርጉ። አዲስ ሕይወት ያስፈልገናል ማለት ነው። ስለዚህ ትንሣኤያችን እንዲሁ አይደለም። ተነስተናል ስንል ክርስቶስ ተነሳ፣ አብረን ተነሳን። እሱ ትንሣኤ ሥጋ ሲነሳ እኛ ትንሣኤ ልቡና ተነሳን ብለናል። ቅዱስ ጳውሎስ እየነገረን ያለው ታዲያ ክርስቶስ ተነስቶስ ወዴት ሄደ? ወደ ሰማያዊ ክብሩ ሄደ። እናንተስ ተነሳችሁ፣ ከኃጢአት ወደ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሳችሁ፣ ከበደል ነጻችሁ፣ ከርኩሰታችሁ ተለያችሁ። ከዛ ልክ ክርስቶስ በክብሩ ዙፋን እንደተቀመጠ እናንተ ደግሞ ሰማያዊውን ነገር ፈልጉ፣ ሰማያዊውን ነገር ፈልጉ። አዎ፣ ምድራዊውን ያይደለ ይላል። እውነት ነው። በምድር ምንድን ነው ያለው? በምድር ያለው ነገር ሁሉ ኃላፊ ነው አይደል? በምድር ያለው፣ አዎ፣ በምድር አምሮ የምናየው ነገር ምድራዊው ምግብ መልሶ የሚያስርብ ነው። ምድራዊው መጠጥ ተመልሶ የሚያስጠማ ነው። ምድራዊው ምግብ ብንመገበውም ደዌ የሚሆን ነው፣ ከሞት የሚያድን አይደለም። ምድራዊው መጠጥ፣ አዎ፣ ለዘላለሙ የማያስጠማን አይሆንም። ቆይተን እንደገና የምንጠማበት ነው። ወይም ደግሞ የጠጣነው ነገር፣ አዎ፣ ደዌ ሊሆነን የሚችል ነው። ምድራዊው ልብሳችን የሚያረጅ ነው፣ የሚቆራረጥ ነው፣ የሚጠፋ ነው፣ የሚለወጥ ነው። ምድራዊው ነገር የሚያልፍ ነው። ነገር ግን ሰማያዊውን ፈልጉ ሲለን ሰማያዊ የሆነው ነገር ሁሉ ደግሞ የማያልፍ ነው፣ የማያረጅ ነው። ሰማያዊው መጠጥ የማይለወጥ ነው። የክርስቶስ ሥጋና ደም ሰማያዊ መጠጥ ይባላል። ሰማያዊው ምግብ የክርስቶስ ሥጋና ደም ነው፣ ዘላለማዊ ሕይወት የሚሰጥ ማለት ነው። አዎ፣ ይሄ ምግብ፣ ይሄ ሰማያዊው ምግብ የማይጠፋ ነው፣ የማይለወጥ ነው፣ ሕይወት የሚሆን ነው። ሕይወተ ሥጋን ሕይወተ ነፍስን የሚያድል ነው፣ በረከትን የሚያሰጥ ነው፣ በሕይወት የሚያኖር ነው። አዎ፣ ታላቁ፣ አዎ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እንደተናገረው የአባቶቻችሁ እስራኤላውያን የተመገቡት እንጀራ ለዘላለሙ፣ አዎ፣ ከሞት አላዳናቸውም። ሞቱ፣ በሉ፣ ሞቱ። ነገር ግን ይሄ እኔ የምሰጣችሁ እንጀራ ለዘላለሙ በሕይወት የሚያኖር ነው ብሎ ይህንን ምግብ፣ ሰማያዊው ምግብ፣ ሰማያዊው መጠጥ ዘላለማዊ እንደሆነ፣ ሕይወትን የሚያሰጥ እንደሆነ አስተምሮናል። ስለዚህ ሰማያዊውን ፈልጉ ማለት ሰማያዊ የሆነው ነገር ሁሉ ዘላለማዊ ስለሆነ ነው። ሰማያዊ ጸሎቱ ሰማያዊ ነው። ሰማያዊውን ነገር አስቡ ማለት በምስጋና ኑሩ ማለት ነው። ምስጋናው እኮ ምድራዊ አይደለም፣ ሰማያዊ ነው እኮ። ቅዳሴው ሰማያዊ ነው አይደል እንዴ? ቅዳሴው ሰማያዊ ነው። ሰዓታቱ ሰማያዊ ነው። ማሕሌቱ ሰማያዊ ነው። ሥጋውና ደሙ ሰማያዊ ነው። ጸሎቱ ሰማያዊ ነው። ጸሎቱ ሁል ጊዜ በጸሎት ተወስኖ መኖር፣ ይህ ሰማያዊ ነው፣ ምድራዊ እኮ አይደለም። ምድራዊው ደግሞ ከዚህ በተቃራኒ ነው። እና አንድ ሰው ትንሣኤ ልቡናን ከክርስቶስ ጋር ከተነሳ በኋላ እንደገና በዚህ ዓለም ያሉ ነገሮችን ሁሉ ከአሮጌ ሕይወት ጋር መኖር አስፈላጊ አይደለም። አሮጌውን ሰው፣ አሮጌውን ሕይወት ከነማንነቱ ተዉት ይላል ቅዱስ ጳውሎስ። ተዉት፣ ከዚህ በኋላ ታድሳችኋል፣ እናንተ አዲስ ሕይወት፣ አዲስ ነገር ይዛችሁ መኖር አለባችሁ ብሎ ያስተምራል ቅዱስ ጳውሎስ። እንግዲህ ይቺ ቆላስይስ የተባለችው ቦታ ቅዱስ ጳውሎስ ወደዚች ከተማ ሳይገባ ፊልጵስዩስ አካባቢ የምትገኝ ከተማ ናች። እሱ በፊልጵስዩስ ከተማ ሆኖ ደቀ መዝሙሩ ኤጳፍራስ የተባለ ደቀ መዝሙር ነበረውና እሱን ልኮ እንዲያስተምራቸው ወደዚች ከተማ ልኮታል። ታዲያ ይህ ደቀ መዝሙሩ ኤጳፍራስ የተባለው ደቀ መዝሙር፣ የቅዱስ ጳውሎስ ደቀ መዝሙር ገብቶ ክርስቶስ ከጽንስ ጀምሮ እስከ ዕርገቱ ድረስ ያደረገውን ተአምራት ሲነግራቸው አምነው ተጠምቀው በጣም መልካም ክርስቲያኖች ሆኑ። እነዚህ ሰዎች በተቀደሰ ሕይወት እየኖሩ ቅዱስ ጳውሎስ በላከላቸው ደቀ መዝሙር በዚህ በኤጳፍራስ ትምህርት አምነው ክርስቶስን አውቀው ከብርሃን ከጨለማ ወደ ብርሃን፣ አዎ፣ ከኃጢአት ወደ ጽድቅ ተመልሰው ከኦሪት ወደ ወንጌል ተቀይረው ክርስቶስን በሚገባ አምነው እያሉ ቢጸ ሐሳውያን የሚባሉ በመካከላቸው ገቡ ይላል። ቢጸ ሐሳውያን ማለት በየዘመናቱ የመናፍቃን የስም አጠራራቸው ይቀየራል። በክርስቶስ ዘመን ጸራውያን ይባሉ ነበረ፣ ጠላት ተብሎ ይጠራሉ። በዘመነ ሐዋርያት ደግሞ ቢጸ ሐሳውያን ይባላሉ። ምን ማለት ነው? መናፍቃን ናቸው። ቢጸ ሐሳውያን ሐሰተኞች ወንድሞች ማለት ነው። ሐሰተኞች ወንድሞች ይባላሉ። ከዛ ደግሞ ወደ ዘመነ ሊቃውንት ስንመጣ ደግሞ ምን ይባላሉ? በዘመነ ሊቃውንት ደግሞ መናፍቃን ይባላሉ ማለት ነው። እና እነዚህ ሰዎች ገብተው ቅዱስ ጳውሎስ ያስተማራቸውን ትምህርት እንደገና በረዙባቸው። ምን አሏቸው መሰላችሁ? እንዴ፣ ይሄ ሊሆን አይችልም። እናንተ ትክክለኛ ክርስቲያኖች አይደላችሁም፣ የቅጅ ቅጅ ናችሁ። ምክንያቱም ኤጳፍራስ የተባለው የቅዱስ ጳውሎስ ደቀ መዝሙር ነው። ከዛ ቅዱስ ጳውሎስ የፊልጵስዩስን ትምህርት ለሁሉም ሲዳረስለት ወዳልተዳረሰው ቦታ ተነስቶ ሲሄድ አሁንም ይሄ ደቀ መዝሙሩ ተከትሎት ሄዶ ነበረ። እሱ ሲሄድ ደግሞ አክሪጳ የተባለውን ደቀ መዝሙር ደግሞ እሱ መድቦላቸው ሄደ። አሁን እነዚህ ቢጸ ሐሳውያን መናፍቃን ገብተው በምዕመናን መካከል እንክርዳድ መዝራት ጀመሩ። ምን አሏቸው መሰላችሁ? እናንተ የቅጅ ቅጅ ናችሁ፣ ትክክለኛውን ከትክክለኛው ቦታ አልተማራችሁም። አክሪጳ የኤጳፍራስ ደቀ መዝሙር ነው። ኤጳፍራስ ደግሞ የቅዱስ ጳውሎስ ደቀ መዝሙር ነው። ቅዱስ ጳውሎስ ደግሞ የሐዋርያት ደቀ መዝሙር ነው። ሐዋርያት ደግሞ የክርስቶስ ደቀ መዛሙርት ናቸው። ስለዚህ እናንተ የቅጅ ቅጅ ናችሁ እንጂ በትክክል ከጌታ አንደበት የተማራችሁ አይደላችሁም ብለው በመካከላቸው የጥርጥር መንፈስ ሰበኳቸው። ማለት መርዝ በመካከላቸው መርዝ ረጩባቸው እና እርስ በርሳቸው መለያየት ጀመሩ። እነዚህ ሰዎች፣ እነዚህ ክርስቲያኖች በደንብ ሰማያውያን ከሆኑ በኋላ እንደገና ምድራውያን መሆን ፈለጉ። ስለዚህ ታዲያ ቅዱስ ጳውሎስ አሁን እነዚህን ክርስቲያኖች ይህንን መልእክት የጻፈላቸው፣ አዎ፣ በነበራቸው በተማሩት ትምህርት ክርስቶስን ባወቁት መጠን መኖር እንዳለባቸው ለማስገንዘብ የተጻፈ ነው ማለት ይሄ። እንደገና ከክርስቶስ ጋር መኖር ከጀመራችሁ በኋላ፣ ትንሣኤ ልቡና ከተነሳችሁ በኋላ ምድራዊ ነገር ልታስቡ አይገባም፣ ሰማያዊውን ነገር ልታስቡ ነው የሚገባችሁ ብሎ ለመምከር፣ ለማጽናት፣ በእምነታቸው እንዲበረቱ ለማድረግ የተጻፈ መልእክት ነው ቅዱስ ጳውሎስ የጻፈው ይህ መልእክት ማለት ነው። እና ትንሣኤውን ይሄ ታዲያ አዲሱን ሰው ልበሱት፣ ይህ አዲሱ ሰው ይላል። አዲሱ ሰው፣ አዎ፣ ግሪካዊ ነው፣ አይሁዳዊ ነው፣ አማኝ ነው፣ የማያምን ነው፣ ቆላፍ ነው፣ ግዙር ነው ብሎ የማይል ነው ይላል። ሁሉን በእኩልነት የሚያይ፣ ሁሉን በእኩልነት የሚወድ፣ ሰው በሆነ ሁሉ ሰውን ሁሉ በሰውነቱ የሚወድ ነው። ስለዚህ እሱን ምሰሉት፣ እሱን ውደዱት፣ እሱን ከእሱ ጋር ኑሯችሁን ሕይወታችሁን ከዚህ አሁን ካልኳችሁ ከአዲሱ ሕይወት ጋር አድርጉ ብሎ ቅዱስ ጳውሎስ ይመክራል፣ ያስተምራል። እና ከትንሣኤ ከመቃብር የወጣ ሙት የተባልን እኛ ነን ማለት ነው። ለምን? በመቃብር በኃጢአት ውስጥ የምንኖር ከሆነ፣ በበደል የምንኖር ከሆነ በመቃብር ውስጥ እየኖርን ሙታን ነን ማለት ነው። አዎ፣ በንስሐ ስንመለስ ደግሞ ምን እንሆናለን? ከመቃብር ወጣን፣ ተነሳን ያስብላል። ትንሣኤ ልቡና ማለት ይሄ ነው። ትንሣኤ ልቡና በእያንዳንዱ ሰዓት፣ በእያንዳንዱ ጊዜ፣ በእያንዳንዱ ክፍለ ጊዜ የሰራነው ኃጢአት ስንሰራ፣ አዎ፣ ምን እየሆንን ነው? እየሞትን ነው ማለት ነው። እየሞትን ሙታን እንንቀሳቀሳለን፣ ግን የቁም ሬሳ እንባላለን። ከዛ ተመልሰን በበደላችን ተጸጽተን በደላችንን አውቀን እግዚአብሔርን ይቅርታ ጠይቀን ንስሐ ስንገባ ወደ ጽድቅ ሕይወት ስንመለስ ደግሞ ምን እንሆናለን? ትንሣኤ ሕሊና እንነሳለን ማለት ነው። ከእግዚአብሔር ጋር የሚያኖረን ነገር እናገኛለን። ስለዚህ ትንሣኤ ልቡና ማለት ክርስቶስ በሥጋ ሲነሳ እኛ ደግሞ ዛሬ በሕይወት በመንፈስ በቅድስና ከርኩሰት ወደ ቅድስና ከኃጢአት ወደ ጽድቅ ተመልሰናል። ስለዚህ ይህንን የተሰጠንን ጸጋችንን ግን ልናየውና ልንጠብቀው ያስፈልጋል ማለት ነው። እግዚአብሔር ቀድሶናል። እግዚአብሔር ባርኮናል። እግዚአብሔር ከፍዳ አንጽቶናል። ለዛውም በጣም እጅግ ውድ የሆነ ሕይወቱን ከፍሎ፣ ውድ የሆነ ሕይወቱን ከፍሎ በወርቀ ደሙ መስቀሉን ድል ገበያ አድርጎ ተገዝተን በገንዘብ በደም የተገዛን ነን እኛ እያንዳንዳችን፣ እያንዳንዱ ክርስቲያን ደም የተከፈለለት በደም የተገዛ ነው እያንዳንዱ ክርስቲያን ማለት ነው። ስለዚህ የተገዛንበትን ገንዘብ ብናሰላው በእውነቱ በሰው መጠን ሊነገር የማይችል ሕይወት በደም ጠብታ የተገዛ ነው እያንዳንዱ ሕይወት ማለት ነው። እያንዳንዱ ሕይወት። ስለዚህ ይሄ በደም ጠብታ የተገዛውን ሕይወት እግዚአብሔር ይፈልገዋል። ለዚህም ነው ሐዋርያው ቅዱስ ጳውሎስ እናንተ የራሳችሁ አይደላችሁም፣ አዎ፣ በወርቀ ደም የተገዛችሁ የእግዚአብሔር ናችሁ እንጂ እናንተ የራሳችሁ አይደላችሁም ይላል። ክርስቶስ በወርቁ በደሙ የገዛን ክርስቲያኖች ሁሉ እኛ የራሳችን አይደለንም። ክርስቲያን በራሱ ሕይወት ራሱ አያዝበትም። እግዚአብሔር ነው የሚያዝበት። እግዚአብሔር ነው የሚያዝብን እኛን ሕይወታችን። ስለዚህ ትንሣኤ ልቡና ማለት በዚህ ሕይወት ተነስተን የምንኖረው ሕይወት ማለት ነው ክርስቲያኖች። ታዲያ አሁን ያለንበትን ሕይወት ማየት ያስፈልጋል። በምን ሕይወት ነው ያለነው? ተነስተናል። እንዴት እየኖርን ነው ያለነው? ከእግዚአብሔር ጋር ነን ወይ? ሰማያዊውን ነገር እያሰብን ነው ወይ ወይንስ ከዚሁ ከምድራዊ ሕይወት ፈቀቅ አላልንም የሚለውን ነገር ማየት ያስፈልጋል። አዎ፣ ክርስትናችን ዋናው ትልቁ ነገር ይሄ ነው። የት ነው ያለነው አሁን? ከክርስቶስ ጋር የተነሳን ሰዎች ከሆንን ክርስቶስ ሞትን ድል አድርጎ በሰማያዊ ክብሩ ወደ ነበረበት፣ ወደ ስልጣኑ፣ ወደ ቦታው፣ ወደ ክብሩ ከተመለሰ እኛስ የት ነው ያለነው? መሬት ላይ ነው ወይ ያለነው? አሁንም በዚሁ በምድሩ ሕይወት ብቻ ነው እየኖርን ያለነው ወይንስ ደግሞ ሰማያዊ ኑሮ መኖር ጀምረናል የሚለውን ነገር ማየት ያስፈልጋል። አዎ፣ ትልቁ ሕይወታችን ሰማያዊ ኑሮ እንድንኖር ነው። ይህ ዓለም የሥራ ዓለም ነው ተብሏል። በሥጋ ሕይወት የምንሰራው ስራ ሁሉ ሰው የተፈጠረበት ዓላማ አለው። ለምን ዓላማ እንደተፈጠርን እናውቃለን እያንዳንዳችን። ዝም ብለን ሰርተን ኑረን ወልደን ከብደን እንዲሁ በልቶ ጠጥቶ በዚህ ዓለም ኑሮ ስልጣኑንም ሁሉንም ነገር ነው ሰው የተመኘውን ሁሉ አግኝቶ ሰርቶ ማለፍ ብቻ አይደለም። ለዚህ ዓላማ አይደለም የተፈጠርነው። ትልቁ ነገር ከእግዚአብሔር ጋር የሚያገናኘንን የጽድቅ ስራ ሰርተን ዘላለማዊ ክብሩን እንድንወርስ፣ አዎ፣ ዘላለማዊ ክብርን መውረስ የተሰጠን ታላቅ ሰዎች ነን ማለት ነው። የሰው ልጆች ከእንስሳትም ከአራዊትም ከልዩ ልዩ ፍጥረታት ሁሉ ተለይቶ እግዚአብሔር ለሰው ልጅ ነው የሞተው። ለእንስሳ አልሞተም፣ ለአራዊት አልሞተም፣ ለአዕዋፍ አልሞተም፣ ለልዩ ተንቀሳቃሽ ፍጥረታት አልሞተም። እግዚአብሔር የሞተው ለማን ነው? ለእኛ ነው። ዋጋ መክፈል ያስፈለገው ማን ነው? የሰው ልጅ ነው። ስለዚህ ለዚህ ሕይወት የተከፈለልን እኛ ምድራውያን ብቻ እንዳንሆን ትንሣኤውን ስናከብር ትንሣኤ ልቡና ዛሬ ይሄ በዓለ 50ው የክርስቶስ ትንሣኤ ብቻ ሳይሆን የእኛም ትንሣኤ የሚሰበክበት ስለሆነ የእኛም ትንሣኤ፣ አዎ፣ ክርስቶስ ተነስቷል፣ እኛም ተነሳን። ቅዱስ ያሬድ ለዚህም ነው ክርስቶስ ተነሳ ሙታንንም አስነሳ። እሱ ተነስቶ አልቀረም፣ እኛንም ደግሞ ሁላችንም ከታሰርንበት ከተቀበርንበት የኃጢአት መቃብር፣ ከተቀበርንበት የአምልኮተ ጣዖት መቃብር፣ ከተቀበርንበት የጥላቻ መቃብር፣ ከተቀበርንበት የዲያብሎስ አገዛዝ መቃብር ውስጥ፣ አዎ፣ ክርስቶስ ሲነሳ እኛ ደግሞ ዓለሙ ሁሉ ይዳን ብሎ እሱ ሲፈቅድ ከዛ መቃብር ወጥተናል ማለት ነው። ከዛ መቃብር፣ ከእስራት መቃብር መግነዛችን ተፈትቷል። የታሰርንበት 5500 ዘመን ታስረን የነበርንበት የመግነዝ ጨርቅ ተፈትቶ፣ አዎ፣ ከመቃብር ወጣን ማለት ያ ነው። ጽድቅን አገኘን ማለት ነው። ከመቃብር ወጥተናል። ስለዚህ ትንሣኤው የኛ ነው። እኛ የምናከብረው የክርስቶስ ተነሳ ብለን ሳይሆን የየራሳችንም የእያንዳንዳችን ትንሣኤም ስለሆነ ነው። በእሱ መነሳት ሁላችንም ትንሣኤ ልቡናን ያገኘንበት ስለሆነ። ስለዚህ ግን ቅዱስ ጳውሎስ የሚያስጠነቅቀው ምንድን ነው? እነሆ ከክርስቶስ ጋር ተነስታችኋል ይላል። ክርስቶስ ከተነሳ በኋላ በአባቱ ቀኝ ተቀምጧል ባለበት በላይ ያለውን እሹ፣ የላይኛውን አስቡ እንጂ ምድራዊውን አይደለም ይላል። ስለዚህ ሰማያውያን ናቸውና ከመቃብር የወጣ ሰው፣ መግነዙ የተፈታ ሰው ከዛ በኋላ ተመልሶ ለመገነዝ፣ ለመታሰር፣ እንደገና መቃብር ውስጥ ለመቀበር፣ ወደ መቃብር ተመልሶ ለመግባት ማንም ሰው ፈቃደኛ መሆን የለበትም ነው የሚለው ቅዱስ ጳውሎስ። አዎ፣ መግነዛችን ከተፈታ በኋላ፣ የመቃብሩ ድንጋይ ከተነሳልን በኋላ እንደገና ተመልሰን ኃጢአት ሰርተን ተመልሰን ወደ መቃብር፣ ተመልሰን ወደ መግነዝ መግባት መመለስ እንደሌለብን ነው የሚያስተምረው። ስለዚህ ትንሣኤያችን ይህንን የሚመስል ነው ክርስቲያኖች። እና በእውነቱ እግዚአብሔር አምላካችን የሰጠንን ጊዜ ተጠቅመን በንስሐ ሕይወት አሮጌውን ነገር፣ አሮጌውን ሕይወት፣ አሮጌውን ሰውነታችሁን ተዉትና አዲስ ሕይወት ልበሱ እንዳለ ቅዱስ ጳውሎስ አዲስ ሕይወት ልንለብስ ያስፈልጋል። አዲስ ሕይወት፣ አዎ፣ ሁል ጊዜ በንስሐ ሕይወት ልንመላለስ ያስፈልጋል። ቀኑ ቀርቧል ነው የሚለው አይደል? ዛሬ እንደምታዩት ዓለም እየተናወጠ ያለበት፣ ሰላም የሌለበት፣ ጦርነት የበዛበት፣ ሰዎች እያለቁ፣ በዓለም ሁሉ ያሉ ሰዎች ሁሉ እያለቁ ያሉበት፣ ሰው በሕይወት በኑሮው ተደስቶ መኖር ያልቻለበት፣ ሁልጊዜ የጭንቀት፣ የሁከት፣ አንዱን ነገር ሳንጨርሰው ሌላ ነገር የሚተካበት፣ በእውነቱ አንዱን አስበን ሳንጨርሰው፣ የሚገርም እኮ ነው። አንዱን አስበን በአንዱ ነገር ተጨንቀን የተጨነቅንበት አንዱ ጉዳይ ሳይፈታ ደግሞ ሌላ ሌላ ይመጣል። ደግሞ ያንን ሳንጨርሰው ደግሞ ሌላ ይመጣል። እንዲህ እየሆነ ባናት ባናት ላይ ከላይ ከላዩ ላይ እየተጨመረ በጭንቀት ላይ ጭንቀት፣ ውጥረት የነገሰበት ዓለም ነው አሁን። ስለዚህ ዓለማችን በጣም በአስጊ ሁኔታ ያለችበት፣ የሰው ልጅ በጭንቀት በውጥረት ያለበት ጊዜ ነው። እና ታዲያ በዚህ ሰዓት ምንድን ነው የሚያስፈልገው? ምንድን ነው የሚያስፈልገው? አሮጌውን ሕይወት፣ አሮጌውን አስተሳሰብ አርቀን አዲስ ሕይወት መልበስ ያስፈልጋል። አዲስ ሕይወት በንስሐ መመላለስ፣ ከእግዚአብሔር ጋር መኖር፣ ንስሐ መግባት፣ ሥጋ ወደሙ መቀበል፣ ይሄ ነው ሕይወቱ። መዓቱን ሁሉ የሚያቆረው ይሄ ነው። መዓቱን የሚመልሰው እኛ ስንመለስ ነው። ተመየጡ ኀቤየ ወአነሂ እትመየጠክሙ። በነቢዩ አድሮ የተናገረው እግዚአብሔር እናንተ ወደ እኔ ተመለሱ፣ እኔም ምን ይላል? ወደ እናንተ እመለሳለሁ። እኛ ወደ እግዚአብሔር ስንመለስ፣ መመለስ ስንጀምር እግዚአብሔር ደግሞ ወደ እኛ ፊቱን ያዞራል። እኛ ፊታችንን ወደኋላ ስንመለስ እሱም ደግሞ ፊቱን ያዞራል። ስለዚህ መለስ ብለን ሕይወታችንን ልናየው ያስፈልጋል። በምን ሕይወት ነው ያለነው? በጽድቅ ነው? በኃጢአት ነው? ምንድን ነው ሕይወቴ ብለን በእውነቱ ለሥጋ ወደሙ ያልተዘጋጀን ሰዎች ሥጋ ወደሙ ለመቀበል መዘጋጀት ያስፈልጋል። ከካህናቱ ጋር መገናኘት ያስፈልጋል። መማር ያስፈልጋል። ንስሐ መግባት ያስፈልጋል። ጊዜያችንን ልንጠቀምበት ያስፈልጋል። ስለዚህ ይሄ ነው ሕይወት ክርስትና። እግዚአብሔር ሁሉን ሰጥቷል እኮ፣ ሁሉን። ደግሞ ይሄ ምን ያለንበት ዓለም በእውነቱ ምክንያት የሌለበት እኮ ነው። ሰው አምልኮቱን በአግባቡ አምልኮቱን መፈጸም የሚቻልበት ሀገር፣ ስራውንም ሰርቶ መኖር የሚቻልበት፣ ሁሉንም ስንፍና ካልሆነ በስተቀር ሁሉንም ማድረግ የሚቻልበት ሀገር ነው። ማን አሁን እግዚአብሔርን አታምልኩ፣ ክርስትናችሁን ማንጸባረቅ የለባችሁም ብሎ የሚከሰን አለ? አሁን እዚህ ሀገር? በእውነት የተባረከ ሀገር አይደለም? ማን ይጠይቃል? ግን በራሳችን ምክንያት፣ በራሳችን ድክመት፣ በራሳችን ጉድለት ነው የሚቀርብን እንጂ ሰው በየትኛውም ጊዜ እግዚአብሔርን አምልኮ መኖር ቢችል እግዚአብሔርን አታምልክ አይባልም። ብዙ ቦታዎች እኮ እግዚአብሔርን ማምለክ እየፈለጉ፣ እግዚአብሔርን ማገልገል እየፈለጉ ሁኔታዎች የማይፈቅዱላቸው እኮ ብዙ ወገኖቻችን እኮ አሉ እኮ በተለያየ ሀገር እድሉን ያላገኙት ማለት ነው። ስለዚህ እድላችንን ልንጠቀምበት ያስፈልጋል። ክርስቲያኖች በጣም እናመሰግናችኋለን። የቪክቶሪያ ቅዱስ ገብርኤል ምዕመናን ጥሩ ምዕመናኖች ናችሁ። እግዚአብሔር ይመስገን። ያው እየተሰባሰባችሁ ነው። በጣም ደስ ይላል። ስለዚህ ከጊዜ ወደ ጊዜ ቁጥራችሁም የሚያስደስት ነው። እየጨመራችሁ ሕፃናቶቹ እየበረከቱ በእውነቱ ትልቅ ተስፋ ሰጭ ነው። ደስ ብሎኛል እና ወደፊትም በእውነቱ ይህንን አንድነት ልታጠነክሩ ያስፈልጋል። እና ግን ከዚህ አልፎ ልጆች ብቻ ሥጋ ወደሙ መቀበል የለባቸውም። አዋቂዎችም በእውነቱ መዘጋጀት አለባቸው። መዘጋጀት አለባቸው። ሕይወቱ የሥጋ ወደሙ ማለት ነው። ሕፃናቶቹን እናቆርባቸዋለን። መልካም ነው። እነሱ የሚቆርቡት ከተለያየ ነገር ከሥጋዊ ፈተና እግዚአብሔር እንዲሰውራቸው፣ እንዲጠብቃቸው፣ አእምሯቸው ብሩህ እንዲሆን፣ ከበደል ከልዩ ከመሰናክል እንዲጠብቃቸው ነው እንጂ ኃጢአታቸው እንዲሰረይላቸው አይደለም። ሕፃናት እነሱ ኃጢአት የለባቸውም፣ ገና ሕፃናት ናቸው። ግን ከዛ አልፎ አዋቂዎች በንስሐ እየተመላለስን ሥጋውን ደሙን ልንቀበል ያስፈልጋል። በቃ በዚህ ሕይወት መኖር እግዚአብሔርን የሰጠንን ጸጋ ሰማያዊውን ነገር ፈልጉ ያለው ቅዱስ ጳውሎስ ይህንን ሰማያዊውን ነገር፣ ሰማያዊውን ምግብ፣ ሰማያዊውን መጠጥ ልንመገብ፣ ልንበላ፣ ልንጠጣ ያስፈልጋል። ክርስትናችን ሙሉ የሚሆነው እንደዚህ ሲሆን ነው አይደለም? መምጣታችን ጥሩ ነው። ቤተክርስቲያን የመጀመሪያው መምጣት ነው። ከዛ ቀጥሎ መማር ነው። ከዛ ቀጥሎ ንስሐ መግባት ነው። ከዛ ቀጥሎ ወደ ማዕዱ መቅረብ ነው። ደረጃ አለው። ስለዚህ አሁን እናንተ ብዙ ነገር አልፋችኋል። ብዙዎቻችሁ ቤተክርስቲያን ታገለግላላችሁ፣ ትመጣላችሁ፣ ትሰበስባላችሁ። በጣም የሚያስመሰግን ነው። ይህንን ተመስገን ብሎ ተቀብሎ ወደፊት ደግሞ ለሥጋ ወደሙ አብቃኝ፣ በቃ ፈቃድህ ይሁን፣ የማዕዱ ተካፋይ አድርገኝ ብለን ደግሞ ልንጸልይ ያስፈልጋል ማለት ነው። እሱን ስንካፈል ያን ጊዜ ክርስትናችን ሙሉ ይሆናል ማለት ነው። ሙሉ ይሆናል። መመላለሳችን፣ መምጣታችን፣ መቆማችን፣ ማስቀደሳችን፣ መጸለያችን፣ መመጽወታችን፣ አዎ፣ አንድነታችን፣ ህብረታችን እሱ ሁሉ እንዳለ ሆኖ የመጨረሻው ማሰሪያው ምን ይሆናል ማለት ነው? ሥጋውና ደሙ ይሆናል። ስለዚህ ወደዛ ደረጃ እንድትመጡ ሁላችሁም በእውነት አደራ እላለሁ በእግዚአብሔር ስም። እግዚአብሔር ለዛው ያብቃችሁ። በመቀበል ላይ ያላችሁትን ደግሞ እግዚአብሔር ያጽናችሁ። ገና በሂደት ላይ ያላችሁትን እግዚአብሔር ሁኔታዎችን፣ ሀሳባችሁን፣ ምኞታችሁን ተቀብሎ ሁኔታውን እንዲያመቻችላችሁ ፈቃዱ እንዲሆንላችሁ የእሱ ፈቃድ ይሁንልን። እግዚአብሔር ከሁላችንም ጋር ይሁን። በንስሐ ተመላልሰን ሥጋውን ደሙን ተቀብለን ከእሱ ጋር እንድንኖር እግዚአብሔር አምላካችን ፈቃዱ ይሁንልን። ከዚህ ክፉ ዘመን በቸርነት በረድኤት ጠብቆ ያሻግረን። የእግዚአብሔር ሰላም፣ የቅዱሳን በረከት፣ የታላቁ መልአክ የቅዱስ ገብርኤል ረድኤትና በረከት አይለየን። የመከረን ያስተማረን እግዚአብሔር የተመሰገነ ይሁን። ይቆየን።